ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ጥቅምት 24 በሰሜን እዝ ላይ የተፈጸመው ጥቃት ትምህርት ሆኖ ከብሔርና ፖለቲከኛ ወገንተኝነት የጸዳ ጠንካራና አስተማማኝ መከላከያ እንዲገነባ አድርጓል ሲሉ የሀገር መከላከያ ሰራዊት የሕዝብ ግንኙነት ኃላፊው ኮሎኔል ጌትነት አዳነ ገለጹ። የሀገር መከላከያ ሚኒስቴር የጥቅምት 24 ጥቃትን ሁለተኛ ዓመት መታሰቢያ አስመልክቶ መግለጫ ሰጥቷል። በለጠ ታረቀኝ ዝርዝር አለው።
ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።
ጥቅምት 24 2013 ዓ.ም ን ለመርሳት እንዴትስ ይቻላል? ኢትዮጵያ ወልዳ ባሳደገቻቸው የልጅ ፍልፈሎች የተወጋችበት፣ የተደፈረችበትና ጥቁር ማቅ የለበሰችበት ዕለት ነውና የሰሜን እዝ ከ20 ዓመታት በላይ በትግራይ ክልል መቀመጫውን በማድረግ ከትግራይ ሕዝብ ጋር ክፉና ደጉን በጋራ አሳልፏል። ሕዝቡን በመከታነት ጠብቋል። በልማት ተግባራትም አግዟል። ሆኖም አሸባሪው ወያኔ እኔ ያልዘወርኳት ሀገር አትኖርም የሚል የስግብግብነት እሳቤው አድጎና አሽቶ ሀገር የማፍረስ ተግባሩን በጀግናው የሀገር መከላከያ ሰራዊት ሰሜን እዝ ላይ ሰምቶና አይቶ ለማመን በሚቸግር ሁኔታ ታሪክ የማይረሳው የጭካኔ ድርጊት በመፈጸም ይፋ አድርጓል።
በሳንጃ ታርደዋል አንገታቸው ሴት ወታደሮች። እውነት ላይመስል ይችል ይሆናል፣ ግን እውነተኛ ነገር ነው የምናገር ያለው።
ሴት ሳትቀር አንገቷን አርደው። ይሄ ከትግራይ ውስጥ ነው የተፈጸመው።
የሀገር መከላከያ ሚኒስቴር የጥቅምት 24 ጥቃትን ሁለተኛ ዓመት መታሰቢያ አስመልክቶ መግለጫ ሰጥቷል። ድርጊቱ በኢትዮጵያም ሆነ በሌሎች ክፍለ ዓለማት ያልተሰማ፣ ያልተፈጸመ፣ ጭካኔውም ልኬት የማይገኝለት ሆኖ በታሪክ ጥቁር መዝገብ ላይ የሰፈረ ሲሆን ቂምና ጥላቻን ለመስበክ ሳይሆን ትውልድ ሊያውቀውና ዳግም እንዲህ አይነት ወንጀል በሀገሪቱ እንዳይደገም ለማስገንዘብ ዕለቱ በታሪክ ሲዘከር ይኖራል ብለዋል የሀገር መከላከያ ሰራዊት ሕዝብ ግንኙነት ኃላፊው ኮሎኔል ጌትነት አዳነም።
ጥቅምት 24ን ስናስብ የአሸናፊና የተሸናፊ ትርክት ለመፍጠር ወይም ቂምና ጥላቻ እንዲነግስ ሳይሆን እንዲህ አይነት ታሪክ እንዳይደገም ትውልድ እንዲማርበት ለማድረግ ነው። በሰራዊታችን በኩል በመከላከያ ጠቅላይ መምሪያ ደረጃ በልዩ ስነ ስርዓት እንዲሁም በሀገር ውስጥና በውጭ ያሉ የሰራዊት ክፍሎች አመራሮችና አባላት እንዲሁም ሲቪል ሰራተኞች ታስቦ ይውላል።
እንደ ህዝብ ግንኙነት ኃላፊው ኮሎኔል ጌትነት አዳነ ገለጻ አሸባሪው ወያኔ የጭካኔ ድርጊቱን የፈጸመው ከብሔርና ፖለቲካ የጸዳ ስላልነበር ነው። የጥቅምት 24 ጥቃት ትምህርት ሆኖ ከብሔርና ፖለቲካ ወገንተኝነት የጸዳ ጠንካራና አስተማማኝ መከላከያ እንዲገነባ ምክንያት ሆኗል። ከውድቀታችንም ተምረናል ብለዋል።
ገለልተኛ የምንሆንበት አንዱ ከብሔርተኝነት እሳቤና ተግባር ነው። ወያኔ ከዚህ ባለመጽዳቱ ነው ሰራዊታችን ያስጨፈጨፈው። ከሽብር ቡድኑ ህወሓት አስተሳሰብ ውጪ ያለውን በለመደው የፓርቲው ክህደት ሰራዊታችን ገሚሱን ግብዣ ብሎ ጠርቶ የፈሪ ዱላውን ያሳረፈባቸው። ስለዚህ ከብሔር ከፖለቲካ ባት አለበት ተብሎ ስራ በተጀመረ አጭር ጊዜ ውስጥ መልካም ውጤት መመዝገብ የቻለው ከጉዳታችን ጭምር በመማር በመቻላችን ነው።
የጥቅምት 24 2013 ዓ.ም ድርጊት ሁሉንም ኢትዮጵያዊ ያስቆጣ የሉዓላዊነት ጉዳይ በመሆኑ የኢትዮጵያ ሕዝብ ከመከላከያ ጎን ተሰልፎ ሀገሩን አስቀጥሏል። ሕዝቡን ምስጋና ይገባዋል። ተጠናክሮ ይቀጥላልም ሲሉ ነው የገለጹት።
እጅ ስጣ ላይም ፈረንጅ እጅ ተይዞ ሊወሰድ ምን እጅ አለ የእሳት ሰደድ አያውቅም እንዴ ክንዴ እንደሚያነድ ብሎ ሎሬት ጸጋዬ ገብረ መድኅን እሳት ወይ አበባ የግጥም መድብሉ ለአጼ ቴዎድሮስ የመቅደላ ስንብት እንደጻፈው እጅ ስጡ ያሉንን እብሪተኞች የሰራዊታችን እጅ ቀምሰው ብረት በሚያቀልጥ ክንዳችን ራሳቸው እጅ መስጠት ጀምረዋል። የኢትዮጵያ ሕዝብ በሀገር ውስጥና በውጭ ያለው በጥቅምት 24 የደረሰብንን ግፍ በአንደበታቸው ጭምር ሲመሰክሩ ሰምቶ ዛሬም በክብሩ በኢትዮጵያ ጉዳይ ሳይደራደር ከጎናችን ሆኖ በሁለንተናዊ ድጋፍ ላልተለየን ሕዝባችን ከፍተኛና ልባዊ ምስጋና እናቀርባለን። እኛም እንላለን የኢትዮጵያን ሕዝብ ይዘን ኢትዮጵያንና ከፈጣሪ በታች ጠባቂ ሰራዊቷን ማሸነፍ ከቶ አይቻልም። ኢትዮጵያ በልጆቿ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። አመሰግናለሁ።
የጥቅምት 24 ጥቃት ሁለተኛ ዓመት መታሰቢያ ጥቅምት 24ን መቼም አልረሳውም በሚል መሪ መፈክር ከጠዋቱ 4 ሰዓት ጀምሮ በመላ ኢትዮጵያውያን ታስቦ የሚውል ሲሆን በመከላከያ ሚኒስቴር በኩል በልዩ ዝግጅት እንደሚከበርም ተገልጿል።
ዓላማ የጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ።
በቆርምድ በሽታ ምክንያት ሊጠፋ ተቃርቦ የነበረውን የባቄላ ምርት እንዲያገግም ማድረግ ተችሏል ሲል የደብረ ብርሃን ግብርና ምርምር ማዕከል አስታወቀ። 90% የምርት ቅናሽ ተከስቶበት የነበረው የባቄላ ሰብል በግብርና ምርምሩ በተዘጋጀ ኖብል በተሰኘ ኬሚካል በሽታውን መከላከል ተችሏል። በሰሜን ሸዋ ዞን ባሶና ወራና ወረዳ በኖብል ኬሚካል ታሽቶ የተዘራ የባቄላ ሰብል የመስክ ምልከታ ተደርጓል። ለዓለም ላይኩን ተጨማሪ አለው።
ያ በሽታ ካለ በኋላ ለመጀመሪያ ጊዜ የተወሰነ ሲል ሲል ጭራሹን እስከ መጥፋት ደረሰ። ከዛ ባቄላ ለመዝራት አርሶ አደሩ እየፈራ ባቄላ ላለማምረት የመጨረሻ ውሳኔ አርሶ አደሩ የወሰነበት ጊዜ ነበረ።
ጭራሽ ምንም አይነት ምርት አይሰጥም። ከመቶ እንደው 20-30% እንኳን አይሰጥም። በጣም እየጠፋበት።
ነዋሪነታቸው በሰሜን ሸዋ ዞን ባሶና ወራና ወረዳ ነው። አርሶ አደሮቹ ከ10 ዓመት በፊት ገደማ በተከሰተው ቆርምድ በተባለ የባቄላ በሽታ በምርታቸው ላይ አደጋ ተደቅኖባቸው ቆይቷል። አሁን ግን ከደብረ ብርሃን ግብርና ምርምር ማዕከል መፍትሄው ተገኝቶ ሊጠፋ ተቃርቦ የነበረው የባቄላ ምርታቸው ተመልሷል።
በዘንድሮ አፍሪካ ራይዚንግና ምርምር በጋራ በመሆን ኖቢን የሚባል መድኃኒት ታሽቶ በመዘራት እንደ ክላስተር እንዳያችሁት በአንድ ቀን ታረሰ፣ በአንድ ቀን ተዘራ። ይኸው እዚህ ቁመና ላይ ያ ነገር ጠፍቶልን አሁን ዘንድሮ በጣም የሚያስደስት ባቄላ ያየን መሆናችን ነው የምንገልጸው።
ዘንድሮ በጣም ከፍተኛ ደስታ ነው አርሶ አደሩ የተሰማው። አይደለም በዚህ የሚያልስ አርሶ አደር ሁሉ ይህንን እያየ በቃ ለላመት እኛም ባቄላ ማምረት እንችላለን ከእናንተ እየወሰድን በሚል አሁን ሌላው ሀገር አርሶ አደር ራሱ ባቄላ ለመዝራት ትልቅ ምኞት ውስጥ ነው ያለው። አሁን
የደብረ ብርሃን ግብርና ምርምር ማዕከል ዋና ዳይሬክተር ዶክተር አዳሙ ሞላ ከተለያዩ ባለድርሻ አካላት ጋር በመተባበር በባቄላ ላይ የተከሰተውን የቆርምድ በሽታ ኖብል በተባለ ኬሚካል ማከም መቻሉንም ይናገራሉ።
የባቄላ ቆርምድ በሽታን ለመቆጣጠር የሚያስችል ግኝት ነው። ይህንንም ከተለያዩ አካላት ጋር ከአፍሪካ ትደግ አፍሪካ ራይዚንግ ፕሮጀክት ማለት ነው፣ ኢካርዳ ቅድም የዝናብ አጠር አካባቢዎች ዓለም አቀፍ የምርምር ማዕከል ያልኩት ከነሱ ጋር በመተባበር ነው እያሰፋን ያለ ነው። ያው ግብርና መምሪያና በየወረዳው ያሉ የግብርና ባለሙያዎች የዚህ የማስፋቱ ስራ ባለቤቶች ናቸው። ስለዚህ በጣም በሰፊው በሚቀጥለው ዓመት ደግሞ በከፍተኛ ደረጃ ይሰፋል፣ የባቄላ ምርታማነትም ያሻሽላል ብለን ነው የምናስበው።
የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ የባቄላ ቆርምድ በሽታ እንደ ሀገር የነበረውን የባቄላ ምርት በእጅጉ እንዲቀንስ እንዳደረገው ተናግረዋል። ይሁን እንጂ አሁን ላይ ባቄላን ወደ ምርት መመለስ ተችሏልም ይላሉ።
እንደ ሀገር በአሁኑ ሰዓት ከ450 ሺህ ሄክታር ያላነሰ ባቄላ ይመረታል። ነገር ግን ከዚህ በላይ ነበር ቀድሞ የሚመረተው የነበረው። በእነዚህ በሽታዎች ምክንያት ነው እየቀነሰ የመጣው። እንደ ክልልም 164 ሺህ ሄክታር ያላነሰ እየተመረተ ይገኛል በየአመቱ። ነገር ግን ከዚህ በላይ ነበር ይመረት የነበረው እና በእነዚህ በሽታዎች ምክንያት ከምርት ውጪ ሆኖ የነበረን ሰብል በተሰራው የምርምር ስራ የተቀናጀ የበሽታ ቁጥጥር ዘዴን በመከተል በሽታውን መቆጣጠር ተችሏል። በዚህም ባቄላን መልሶ ወደ ምርት ማስገባት ተችሏል።
የግብርና ምርምሩ በሰሜን ሸዋ ዞን 8 ወረዳዎች በ263 ሄክታር መሬት ላይ በኖብል ኬሚካል የታሸ የባቄላ ዘር ተሰራጭቶ የተዘራ ሲሆን በባሶና ወረና ወረዳ ያለው የባቄላ ሰብል ተጎብኝቷል።
ክብር ለኢትዮጵያ የልማትና በጎ አድራጎት ማህበር በደብረ ብርሃን ከተማ ጊዜያዊ መጠለያ ለሚገኙ ተፈናቃዮች ግምት ስንዴ ድጋፍ አደረገ። ተፈናቃዮች በአስቸጋሪ ሁኔታ የሚገኙ በመሆኑ የሚደረገው ድጋፍ ተጠናክሮ ሊቀጥል እንደሚገባም መልእክት ተላልፏል። ሀብታሙ ዳኛቸው ተጨማሪ አለው።
ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ጊዜያዊ መጠለያ ሕይወታቸውን የሚገፉ ወገኖች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። ለእነዚህ ወገኖች የሚደረገውም ድጋፍ በሚፈለገው ደረጃ አለመሆኑ ደግሞ ችግሩን አስከፊና አሳሳቢ እንዲሆን አድርጎታል። በደብረ ብርሃን ጊዜያዊ መጠለያ ከአምስት ልጆቻቸው ጋር በአስከፊ ሁኔታ ሕይወትን እየገፉ ለሚገኙት ወይዘሮ ትብለጥ አየለ ነገን በተስፋ አሻግረው ቢጠብቁም ዛሬ ላይ ግን ሕይወት ፈተና እንደሆነባቸው አሚኮ ተመልክቷል።
4 ወር ጨርሻ አምስተኛው ያው ተወለቀማ ያው ሸኔ ነው ያፈናቀለ። እዚህ ያመጣውን ነገር ያው ተጨናንቀን ማሳደግ ግዴታችን
መረጃዎች እንደሚያሳዩት በደብረ ብርሃን ከተማ በሚገኙ 6 ጊዜያዊ መጠለያ ጣቢያዎች ከ22,000 በላይ ተፈናቃዮች ተጠልለው ይገኛሉ። ለእነዚህ ወገኖች ክብር ለኢትዮጵያ የልማትና በጎ አድራጎት ማህበር አሜሪካ የሚገኙ ትውልደ ኢትዮጵያውያንን በማስተባበር ግምቱ 2 ሚሊዮን ብር የሚያወጣ 400 ኩንታል የስንዴ ዱቄት አበርክቷል። የክብር ለኢትዮጵያ ልማትና በጎ አድራጎት ማህበር አስተባባሪ ሰለሞን አሰፋ ይህንን አስከፊ ጊዜ ለማለፍ ለእነዚህ ወገኖች ከጎናቸው ልንሆን ይገባል ብለዋል።
እኛ ለመመጽወት ሳይሆን ግዴታችንን ለማካፈል ነው የመጣ ነው እና እናንተም ይህችን ቀን አብረን አሳልፈን ወደ ተሻለ ህይወት እስከምንመጣ ድረስ በአባቶቻችን ጸሎት፣ በእናንተም በሙስሊሙም በክርስቲያኑም ጸሎት እግዚአብሔር ይጠብቀን። ይህንንም ደግሞ የሚያስቡትን ውጭ ያሉትንም ወገኖቻችን ይህንን እርዳታቸው እንዳይጓደል እግዚአብሔር እንዲጠብቃቸው ርኅራኄና ደግሞ ትሩፋት እንዲያገኙ እናንተም በጸሎታቸው አስቧቸው።
በጊዜያዊ መጠለያ ጣቢያ ተገኝተው ጉዳት የደረሰባቸውን ወገኖች ያበረታቱት በአሜሪካ ቴክሳስ ግዛት የሚኖሩት መላከ ምህረት አባ ምህረት ዘውዴ ነገን የተሻለ ለማድረግ መተጋገዝና መደጋገፍ ተገቢ ነው ይላሉ።
ልንመጸውታችሁ አይደለም፣ ግዴታችንን ልናካፍላችሁ ነው የመጣ ነው። ለማካፈል ነው። አንድ ዳቦ የሚጎርስ ዳቦዋን ቆርሶ ለወንድሙ ቢሰጥ ምጽዋት አይባልም፣ ማካፈል ነው። ልናካፍላችሁ ነው። ጊዜ አንሷችሁ ወራት ብሷችሁ ሊሆን ይችል ይሆን እንደሆነ ነው እንጂ እናንተም ከኛ የምታንሱበት አንዳች ምክንያት የለም።
ድጋፉን ተደራሽ ላደረጉ ወገኖች ምስጋና ያቀረቡት የደብረ ብርሃን ከተማ ምክትል ከንቲባ በድሉ ውብሸት ለተፈናቀሉ ወገኖች የሚደረገው ድጋፍ ከጊዜ ወደ ጊዜ እየቀነሰ በመሆኑ መንግስታዊና መንግስታዊ ያልሆኑ ተቋማት እጃቸውን እንዲዘረጉ ጠይቀዋል።
ይህ እርዳታው ቅድም እንዳልኩት ህይወት ለማኖርና ለዛሬና ለነገ ብቻ ነው። በዘላቂነት ግን የሀገሪቱ ሰላም መረጋገጥ አለበት። ሰላሙ ሲረጋገጥ ሰው ወዳደገበት ቀዬ ወደ ነበረው ህይወት መመለስ አለበት። በድጋሚ ረጂ ድርጅቶች እነዚህን ተፈናቃይ ግን ለመርዳት የምታደርጉትን ጥረት አሁንም አጠናክራችሁ እንድትቀጥሉ ጥሪዬን አቀርባለሁ።
ጀጎል ግንብ ያጋጠመውን አደጋ በመቅረፍ የቱሪስት መስህብነቱን ለማሳደግ እየሰራ መሆኑን የክልሉ ርዕሰ መስተዳድር ኦርዲን በድሪ ተናገሩ። ቅርሱ ያጋጠመውን ችግር ለመቅረፍም በውስጡ የተሰሩ አዳዲስ ግንባታዎችን ማስወገድ በመፍትሄነት መወሰዱን የክልሉ ባህል ቢሮ አስታውቋል። አንዷለም መናን ከሀረር መረጃውን አድርሶናል፣ እንደሚከተለው ይቀርባል።
ከተመሰረተች ከ1000 ዓመታት በላይ አስቆጥራለች። እንደ ኢትዮጵያ የስልጣኔ በር ትቆጠራለች። ታሪካዊቱ ሀረር በርካታ ሱልጣኖች በኢትዮጵያ ታሪክ ውስጥ አስተናግዳለች። በ1540ዎቹ በአሚር ኑር የታነጸው የጀጎል ግንብ ደግሞ ትልቁ የሀረር መስህብና የከተማው አርማ ነው። ይህ ቅርስ በአሁኑ ሰዓት ቅርሱን የሚጎዱ ተግባራት በውስጡ እየተከወኑ በመሆናቸው አደጋ ላይ ስለመውደቁ የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ተወለደ አብዶሽ ይናገራሉ።
ኑሮ ምቹ ለማድረግ በሚደረገው እንቅስቃሴ ወደ ዘመናዊነት የማላበስና ታሪካዊነቱን የቅርሱን original ይዞታ በሚቀይር መልኩ፣ ይዘቱን በሚቀይር መልኩ የመገንባት ሂደቶች አሉ። እንደገና ደግሞ ምንድነው open ወይንም ደግሞ ክፍት በሆኑ ቦታዎች ላይ የአዳዲስ ግንባታዎች የማካሄድ፣ በአጥር ዙሪያው ላይ የተለያዩ ቅርሱን ሊጎዱ የሚችሉ ተግባራትን ማከናወን፣ እንደገና ምንድነው ለተለያዩ ግልጋሎቱን የመቀየር ምንድነው እነኚህ የመሳሰሉ ችግሮች እየተስተዋሉ ነው ያሉት።
ይህንን ችግር በመቅረፍና መስህብነቱን ለማሳደግ የክልሉ ርዕሰ መስተዳደር የሚመሩት የልዑካን ቡድን በቅርሱ ዙሪያ ጉብኝት አድርጓል። ከቅርብ ጊዜ ወዲህ በቅርሱ ላይ የመጣውን ፈተና ለመቅረፍና ዙሪያውን የማስዋብ ስራ መጀመራቸውን የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ተናግረዋል።
የክልላችን መንግስት ከቅርብ ጊዜ ወዲህ የቱሪስት መዳረሻዎችን ከማልማት አኳያ በክልላችን የሚገኘውን የጀጎል ቅርስን ለመንከባከብና ለመጠበቅ ራሱን የቻለ ግብረ ኃይል አቋቁሞ ወደ ስራ ገብቷል። እንግዲህ ከተጀመሩ ስራዎች መካከልም ያው ለመጥቀስ ያክል ይህንን ቅርስ ወደ አደጋ ሊያስገቡ የሚችሉ ስጋቶችን በመለየት እርምጃዎች የተወሰዱ ነው ያሉት። በዚህም አማካኝነት የመሬት ወረራና ህገወጥ ግንባታ ላይ እርምጃ የተወሰደ ነው ያለው። በቀጣይም በጀጎል ውስጥም ከጀጎል ውጭም ባሉ የህገወጥ ግንባታዎችና በመሬት ወረራዎች ላይ የማያዳግም ጥብቅ እርምጃ እየተወሰደ ይቀጥላል። ዙሪያውን በአረንጓዴ ልማት የመስራትና የማሳመር የማስዋብ ስራ እየተከናወነ ይገኛል።
ለቅርሱ ጥበቃ በመፍትሄነት የተወሰዱ ሀሳቦችን ያብራሩት የባህል ቢሮ ኃላፊው ደግሞ አዳዲስ ግንባታዎችን ማስወገድና የህብረተሰቡን ግንዛቤ ማሳደግ በቀዳሚ ስራነት መወሰዳቸውን ያብራራሉ።
በእኛ በኩል የምንሄድበት ህዝቡን የማስወጣትና እንትን ሳይሆን በህገወጥ የተሰሩ የተለያዩ ግንባታዎች ወደ ነበሩበት እንዲመለሱ፣ እዛ አካባቢ ግንባታ ያልነበረበት ሊሆን ይችላል። ባዶ ቦታ የተገነባ ከሆነ ይፈርሳል። ከዛ ውጪ ደግሞ እይታም በሚጋርዱ መልኩ original የነበረው ህንፃ ላይ የተወሰኑ ከፍታዎችን የመጨመር ስራዎች የተሰሩበት ሆኗል። እነኛ ህንፃዎች ወደ original እንትናቸው እንዲመለሱ፣ ዋናው ግን የግንዛቤ የማስጨበጥና በባለቤትነት ህብረተሰቡ ይዞት እንዲሄድ ነው።
እንደ ርዕሰ መስተዳድሩ ገለጻ ህብረተሰቡ ቅርሱን መጠበቅ ታሪካዊ ኃላፊነት አለበት።
ህዝቡ መሳተፍም አለበት። ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ገንዘብ ያለውም በገንዘቡ ይሄንን ቅርስ ለመንከባከብ ለመጠበቅና ለቀጣይ ትውልድ ማስተላለፍ ያስፈልጋል። አያቶቻችን እንግዲህ ከፍተኛ ድካም ደክመው ነው ይህንን ቅርስ አሁን ላለው ትውልድ ያስተላለፉት። አሁን ያለው ትውልድ ደግሞ ታሪካዊ አደራ አለበት። ይህ ታሪካዊ አደራ ደግሞ ይህንን ቅርስ መንከባከብ መጠበቅና ለመጪው ትውልድ ማስተላለፍ ነው። በዚህ አጋጣሚ እንግዲህ ትውልዱም የራሱን ታሪካዊ አደራ መወጣት ይጠበቅበታል ብዬ አምናለሁ።
ሀብታም ሀገር ሆነህ በዙሪያህ ድሃ ጎረቤት ካለህ የፈለገውን ያህል አቅም ቢኖርህ ሰላም አግኝተህ አትኖርም።
የነበርንበት የምጣኔ ሀብት አቅም እንዳለ ሆኖ ጦርነቱ ከየት ወደ ምን አምጥቶናል?
አውሮፓ ላይ የተለሰፈ ማንኛውም ነገር በአመቱ ወይም በ2 ዓመቱ ኢትዮጵያ ውስጥ መግባት ይችል ነበር።
ምን አይነት የኢኮኖሚ ማሻሻያዎች ናቸው መደረግ ያለባቸው?
ገቢ ሊበቃቸው የሚችለው በዘመናዊ መንገድ ማረስ ከቻሉ ነው።
ምን አይነት ተግባራት ናቸው ከዚህ ሊያወጡን የሚችሉት?
እቃውን አንተ ጥለህ ወደቀብኝ ብለህ ከምታለቅስ ጣልኩት በልና ሁለተኛ እንዳትጥለው ተጠንቀቅ።
በአማራ ክልል ያለው የኢኮኖሚ ቀውስ
ውጫዊ ምክንያቶችን ስናበሰለስል ካልኖርን መፍትሄ አናገኝ።
በዚህ ልክ የኢኮኖሚ ድቀት ውስጥ የመግባት የምጣኔ ሀብት ሳይንሱ ምን ሊሆን?
Manufacturing እና ዘመናዊ ግብርና ሲጀመር አሁን ያሉት መሐንዲሶች አይበቁንም።
የተለየ የምጣኔ ሀብትና የፖለቲካ ሻጥር ተሰርቶብኛል ብሎ ያምናልና
መፍትሄ ለማምጣት የሚጓጓ ትውልድ ካለ ቁጭት መፍጠር።
ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች በዚህ ተጠናቀዋል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ጤና ይስጥልን።